በሱ ግን እኔ ልጄ ባገኘው ደስ ይለኛል። ልጄ ካገናኘ ካመጣህን ያጠፋውም ጥፋት ካለ ስህተትም ሊኖር ይሆናል፣ ስህተት ይኖርበታል። አንተም ስህተቱ ካላወቅከው እስካሁን ከቤት ወጥቶ ጠፍቷል፣ የለም እና ከስራም ተባረዋል። ይሄ እስኪ ቢቀርብ
ብርሃን የሆንሽኝ ለኔ በርተሽ እንደ ሻማ።
ና ና ና ና ና ተነሳ፣ ና ተነሳ፣ አሙዬ አጠገብ።
እምዬ።
የሚያሳጣብኝ ከሆነ ደግሞ እተዋለሁ። በቃ ሁሉም ነገር እናቴን የሚያሳጣኝ ቤተሰብ የሚያሳጣኝ ከሆነ ብተው ነው የሚሻለው። እና ቤተሰብ ብሩክን ትወጂዋለሽ፣ እንደ ልጅሽ ነው የምታየው እና ቤትም ይመጣ ስለነበር በጣም ታውቀዋለች። እና ለምንድን ነው አንተ እንደዛ ያረክባት? በቃ ለምን ይሄን ታደርጋለህ? ያንተ ያለፈ ይሁንም ወይም ደግሞ ነገሩን ባትፈተውም ሙሉ ለሙሉ ባይወጣም በቃ ነገሩን ፍታ፣ እኔ አልፈልግም፣ ጸብም አልፈልግም፣ ሌላ ውስጥም እንድትገባብኝ አልፈልግም ብላ በዛ ነው ጭቅጭቅ ተነስቶ የነበረው። ቤተሰብ ዛሬ በጣም ደስ ብሎኛል። ይህን ችግር ፈትቼ።
ሰላም ሰላም፣ ውድ የተከበራችሁ ያሹ ግሬስ ቤተሰቦች እንዴት ናችሁ? ሰላም ናቸው አለን እኛ አለን። ይኸው እንግዲህ ዛሬ ባሹ ቤት በጣም በጣም ጠፍተን ዛሬ ተከስተናል። እንግዲህ እስከ ዛሬ የጠፋንበት ምክንያት ያው እያንዳንዳችሁ ታውቃላችሁ። አሼ ማለት ያሼ እናት አሙዬ ከዚህ በፊትም ታውቋታላችሁ። እንግዲህ እንደምታውቋት ናችሁ። በመጀመሪያ ሰላም ቢያቸውና አሙዬ እንቀጥላለን።
ሰላም ልጆቼ፣ ደህና ናቸው? ሰላም ናቸው? እግዚአብሔር ይመስገን እኛ ደህና ነን።
እንግዲህ ዛሬ ባሼ ቤት ተከስተናል። እንግዲህ ዛሬ የመጣንበት ምክንያት ትልቅና ትልቅ ነገር ነው ይዘን የመጣ ነው። ማለት የትልቅ ሰው ነገር ማለት እንደ ትልቅ ሰው ሆኜ ነው ዛሬ የመጣሁት። እንግዲህ እንደምታውቁኝ ከዚህ በፊት ያሸ ጓደኛ ሆኜ በጣም ብዙ ነገሮችን ስናደርግ ታውቁኛላችሁ። ግን ዛሬ ይመስለኛል እንጃ ለእኔ ትልቅ ነገር ነው ያደረኩት ብዬ ተስፋ አለኝ እና ዛሬ ከቤቴ ላባረው ነው አሹ። እስከ ዛሬ ያለው እኔ ጋር ነበር የተቀመጠው እና ዛሬ አሹ ወደ ቤቱ ልመልሰው አስቤ ካሙዬ ጋር እንግዲህ እስከዚህ ሰዓት ድረስ የሁሉ ጊዜ እኛ የሚጠፋንበት ምክንያት አንድ ይሄ ነው እና ካሙዬ ጋር አስታርቄ ወደ ቤቱ ልመልሰው አስቤያለሁ። ምክንያቱም የእናትና ልጅ ፍቅር እናንተ ታውቁታላችሁ። ምክንያቱም በእናንተ ቤት የእናንተ እናትና እናንተን አርጋችሁ ብትስሉት ይህን ያህል ጊዜ መኮራረፍ ይህን ያህል በምን አንጀቷ እንግዲህ አሙንም በጣም በጣም ብዙ በጣም ብዙ ጊዜ አውርቻታለሁ። እንግዲህ ያው እንደሰማችሁኝ ነው። ያው አሙዬ ዛሬ በቤቷ ስለመጣች ማለት ረጅም መንገድ ተጉዛ ነበረ። ዛሬ ወደ ቤቷ መጣለች እና አሹን እስቲ ማለት ከየሆነ እንጃ ምንም እንደሆነ ግራ ገብቶኛል። ያ ማለት ይመጣሉ ጓደኛ አይደለ? ጓደኛ ማለት ደግሞ እንደ ራስ ነው። ውጣልኝ፣ ይሄ ቤተሰብ እንዲያለኝ ምናምን ምናምን ምንም ማለት አልችልም። ምክንያቱም ሲመጣ ይገባል ይወጣል። እኔ የጓደኝነት ፍቅር ነው ማሳየት የምፈልገው። ግን በቻልኩት አቅም ግን ከአሙዬ ጋር አሙዬ ጋር እንዲመለስ በጣም በጣም ብዙ ጥራለሁ፣ ጥሪ ያለውም ግን እንግዲህ ዛሬ አሙዬ ወደ ቤቷ ስለመጣች ይኸውል ነገር እሱም ከስራም ከምንም ከምን ከሌላ በቃ ከጓደኞቻችን ራሱ ማለት እኔ የውስጡ ጓደኛ ማለት best friend ኡ ስለሆንኩኝ እንጂ ከኔ ጋር ራሱ ከአብዛኞቹ ጓደኞቹ ጋር ካያችሁት በቃ ምንም የለም፣ ተቆራርጧል። መንገድ ላይ ስታዩት ተክዞ ነው የሆነበት ሲሄድ ምናምን በቃ ባጭሩ ሰላም አይደለም። ያ ማለት ቀጣይ ያለፈው ቪዲዮ ላይ ራሱ ካያችሁት ያ ስንሰራው እንደውም ደስ ብሎ ምናምን ነበር የሰራው። ግን ከዛ ቀን ጀምሮ አሙዬንም አግኝቷት አያውቅም፣ ምን ብሎም አያውቅም። ያ ማለት በቃ በእርግጠኝነት እሱም ጓጉቷል፣ መታረቅ ፈልጓል። ያው አሙዬም ዛሬ ሳገኛት እስካሁን ራሱ እንዴት አልገባም ብላ አርለማሽን እኔ እንዴት ተቆጣችኝ። ያው ጓደኛ እስከተባለ ድረስ ጨቅጭቄም የሆነ የሚከፈለው መስዋዕት ከፍዬ እቤት ማስገባት ነበረብኝ። እውነት ለመናገር ግን አሙዬ አንቺ እስክትመጪ ድረስ ነው እኔም የጠበቅኩት። ያ ማለት እኔም ዛሬ እግርሽን ተከትዬ ገባሁኝ። ያ ማለት ላስታርቀው እፈልጋለሁ። በቃ ቤት ገብቶ ከእንግዲህ በኋላ እንዲኖር የእናትነት ፍቅሩን እንዲሰጪው እሱም ልጅነቱን በቃ ከአንቺ እንዲያገኝ ይፈልጋለሁ። እኔም ምክንያቱም እኔ ከእናቴ ጋር ያለኝ ፍቅር ነው ያው እሱ በደንብ ያያል። ሁላ እኔ ሁላ ከእሷ ጋር ስንሳሳቅ ሻይ ስንጠጣ ምናምን ጭራሽ ስውር ነው የሚለው ይተክዛል ምናምን ነገር። ያ ማለት ስለዚህ እንግዲህ አሹ ዛሬ መጥቶ እንደምንም እንደምንም ብለን ያው መታረቅም ስለሚፈልግ አሙዬ እንግዲህ ሲጀመር ታውቁታላችሁ አይደለ? የተጣላበትን ምክንያት ያው ለምን እሱ ሲጀመር እኮ አሙዬ እኮ ምንም እኮ አላለችውም። ያለችው ምክንያት እኮ ከዛ ሰው እራቅ ወይም በቃ ብቻ የራስ ህይወት ኑር ነው ያንተ ያለው አይቀርም ያለችው። እኔ እንጃ ይሄ እንጃ ብቻ መጀመሪያም እኛ ይቅርታ ጠይቀናል እንደምታውቁት፣ እናንተንም ይቅርታችንም ተቀብላችኋል። ስለዚህ ብቻ ዛሬ ዋናና ዋናው ስራ የምሰራው ወደ ቤቱ እንዲመለስ ብቻ ስለሆነ ይህን ነገር ብቻ አድርጉልኝ። እሺ እንግዲህ ያው እንደሰማችሁኝ ነው የሁሉ ቃላት አውርቻለሁ እና አሙዬ ያ ማለት እስቲ መቆጣትም ካለብሽ ተቆጪ ባላ በቃ እስቲ ምን ትይዋለሽ አሺን?
እኔ እስካሁን እንደውም ቤት የገባ መስሎኝ ነበር። እንደውም እኔ ቆይቻለሁ ከቤት ከወጣ ስልኬም ተበላሽቶ
አሻ እኔ የማደርገው ነገር በቃ እስክመለስ ጨንቆች ነበር።
አዎ እስከምመለስ ጨንቆ የነበረ ቤት ስመለስ ወደ ቤት ቆይቼ ስመለስ ሳጣው በጣም ደነገጥኩ። አሰብኩ አንተንም እንደውም ወደ አንተ ነው ያሰብኩት። እንዴት እስካሁን ድረስ የት እንደሄደ እንዴት ጓደኛው ነው እንዴት እንደ አላወቅም ብዬ አንተ ላይ ነው እንደውም የተቆጣሁት። እኔ ጓደኛው ላይ እኔ ቆይቼ ነው አንድ ሳምንት ነው የተቀመጥኩት። ከዛ ስመጣ ከስራም ወጥቷል አሉኝ። የለም የት እንደሄደም የለም አላገኘሁትም። እኔም ደነገጥኩ። እኔ አሁን አንተ ጋር ነበር ልቆጣ ልመጣ ነበር። በጣም ተቆጥቼ ያለው እንደውም እኔ ከሁሉም ከቤተሰብ በላይ ጓደኛ ነው። እንዴት እስካሁን የት እንደደረሰ እንዴት አታውቅም ብዬ አስቤያለሁ። ተናድጃለሁ በጣም እንደውም በጣም ነው የተናደድኩት እንደውም።
እንግዲህ አሙዬ በጣም ይቅርታ። ያ ማለት እንጃ ምንም እንደምን እኔ አላውቅም። ያ ማለት ስልሽ ጥፋቱም አንደኛ ነገር አሺ ከዚህ መውጣቱ እኔ ሳስበው ራሱ እኔ ጋር በማስገባት የራሱ ጥፋተኛ ሆኜ እየተሰማኝ ነው። ያ ማለት ቀጥታ እንደውም የመጀመሪያ ቀን እኔ ጋር ያደረ ቀን ነው በንጋታው ቤት ይዤ መምጣት የነበረብኝ። እንጃ ብቻ ይከብዳል። እና ለማንኛውም ዛሬ ግን እኔ የምንም ለቅሶ የምንም መተከዝ ምናምን የለም። ከእንግዲህ በኋላ ካሹ ጋራ እንግዲህ ዛሬ ካሙዬ ጋራ በእርግጠኝነት አገናኘዋለሁ፣ አስታርቋለሁ፣ ቤቱ ይገባል። እና እንግዲህ በእርግጠኝነት እናንተም ደስ ይላችኋል አይደለ? ምክንያቱም ዛሬ እዚህ ቤት የተገናኘ ነው አሙዬ ስለመጣች ነው። አሙዬ ባትመጣ አሹንም ኬትም ብዬ አላገናኘውም። ምክንያቱም የእሷም ስልክ ተበላሽቶ እንዳያችሁት ነው። እሷም ወደ አሹ ማግኘት አትችልም። ይሄን አለም የሄደችበትም አንጻር እንግዲህ በጣም ረጅም መንገድ ስለተራቀች ብቻ እንጃ። ዛሬ ግን እንጃ ደስ ይላል ማለት ከታረቁ በኋላ ደስታ የመግለጽ ፈልገው። ምክንያቱም የሁሉ ጊዜ በትካዜ ምናምን ሁላ ካሜራ ላይ ጠፍተናል ካያችሁን ያላ መጀመሪያ ቃል በገባ ነው መሰረት ስለ ከአሙዬ ጋራ ሳይታረቅ እንዴትም ብሎ ካሜራ ላይ ፊቱ እንደማይደቅ ነግሮን ነበረ። እሱም እንግዲህ እንዳያችሁን ነው ሁላችሁም። እና ዛሬ አሙዬ ደስ ብሎኛል። ለማንኛውም ማለት እናት አይደለች እናት አንጀት ደግሞ በልጇ መቼም የማይጨክን ምንም ምንም ቢያደርግ ማለት ነው። እና ዛሬ ይቅር እንዳለችው ላላለ እኔን ተቆጣኛለች። Already እኔ ስለተቆጣችኝ እኔም ደግሞ እንግዲህ የአሙዬን ፍቅር ለመመለስ በቻልኩት አቅም ያው አሁን አሙዬ ጋር መጥቻለሁ። እንግዲህ አሽን እንደውለትና እናገኘዋለን። በእርግጠኝነት ይመጣል ደግሞ 100%። ምክንያቱም ከእናቱ ጋር በጣም በጣም ከምላችሁ በላይ እንጃ ናፍቋለች። የምር በጣም ናፍቋለች። ይሄ ነው አላችሁ እንጃ እስቲ መቶ ራሱ እንዴት ሰላም እንደሚላት ምን እንደሚላት እኔ ያሳያችኋለሁ። አሁን ደውለትና እንግዲህ እኔ የሁሉ ጊዜ ተክዣለሁ ካሺ ጋራ እንትን ብያለሁ። ስስቁላ ስስቅ የውሸት ሳቅ ነው የሚመስልብኝ። ይሄ እልና ዝም ነው የምለው። ያ ማለት እሱ እንዴት ተክዞ እኔ እንዴት ስቃለሁ? ጓደኛው አይደለው? ምክንያቱም ቁስሉን መቁሰል አለብኝ። እንግዲህ በኋላ እስቲ በሌላ ቪዲዮ በደንብ አድርገን እንገናኛለን ከእናንተ ጋር። አሁን ላሼ ብደውልለት አሪፍ ነው። እንደውለታ ሙዬ ይምጣ አይደል?
አዎ ይምጣ። እንዴ
እስቲ ቆይ እንግዲህ አሁን አሼ እንደውለታለን። አለ አይደለ በቃ የእናትና ልጅ ፍቅር እንዴት እንደሚገለጽ ማየት ጓጓው እንጃ። እስቲ ለማንኛውም እንደውል። እየጠራ ነው። እንደለመደበት ተክዞ ነው ሄዶ የሚለኝ።
ድምጿ አልናፈቅሽም ግን አሙዬ?
ኧረ በጣም ናፍቆኛል።
Hello፣ አይሰማም እንዴ?
አሎ።
ወይ አይሰማም?
ይሰማል።
አለቅ እንዴት ነህ?
አለ።
አለን ይመስገን ነው። ውለሃል?
አለ። የት ሄደህ ነው? ቤት class ስትመጣ የለም።
እባክህ የሆነ ቦታ ሄጄ እንጃ ደስ ብሎኛል። እባክህ አሁን ላይ ደስ ብሎኛል።
የት ነህ?
አንድ surprise አለ እባክህ ና። የት ነህ? የት ሆነህ ነው አንተ?
የት አንተ class ነኝ እኮ ያለው።
እሺ አሁን ውጣና እየፈጠነ ማለት ነው፣ እየፈጠነ የፈጠነ ቶሎ ቤት ና፣ ቤት ና እንዴ አፍጥነው።
ቤት ና።
አዎ አፍጥነው ቶሎ በል።
ቤት ነኝ እኮ ነው እያልኩ ያለሁት።
አረ እናንተ ቤት አፍጥነው ቶሎ በል፣ የፈጠነ ና።
ያማል እንዴ አንተ እንዴት ነው የምመጣው? ሳትመጣ እሷ
ሳትመጣ ስላለ እንዴ ቤታችሁ እኮ ኮሪደር ልማት ምናምን ብለው እኮ ሊያፈርሱት ነው። አፍጥነው ቶሎ በል። አሁን እዛ ሄጄ እኔም እስኪ እየተለካ እያየሁኝ ነው። አፍጥነው ቶሎ በል፣ ቤት ውስጥ ነኝ እ
እሺ እሺ መጣሁ በቃ።
አፍጥነው። አሙ በሌለችበት ቤቱ ሲፈርስ አንተ እዚህ እያለ አይደብርህም እንዴ? ቶሎ በል።
እሺ።
ይመጣል እንግዲህ ሲመጣ አሙ እንደመጣች አልነገረም። ምን አይነት surprise እንደሆነ እናየዋለን። በዛውም እንግዲህ አሙ ውስጥ ምን ይሰማው ብለሽ ታስቢያለሽ?
ምንም ደስ አይልም በሱ ግን እኔ ልጄ ባገኘው ደስ ይለኛል። ልጄ ካገናኘ ካመጣን ያጠፋውም ጥፋት ካለ ይቅርታ እንዲለኝ ይጠይቀኛል፣ እንጠያየቃለን። እና ያጠፋውም ጥፋት ስህተትም ሊኖር ይሆናል፣ ስህተት ይኖርበታል። አንተም ስህተቱ ካላወቅከው እስካሁን ከቤት ወጥቶ ጠፍቷል፣ የለም እና ከስራም ተባረዋል። ይሄ እስኪ ቢቀርብ እኔ ደስ ይለኛል በጣም።
ስለዚህ እንግዲህ ይምጣ አሁን፣ ምክንያቱም አሙዬም ጓጉታለች እንደሰማችኋት እና የእናትና ልጅ ፍቅር እንግዲህ አብረን የምናየው ይሆናል። ከካሜራ ጀርባ ወንድማችንም እንግዲህ ትመለከታለህ አብረህን ምን አይነት surprise እንዴት እንደሆነ። አሺ እንግዲህ ቤታቸው ሊፈርስ ነው ብዬ ነው እየከነፈ ነው የሚመጣው። በእርግጠኝነት ላበላቦ እንደምናገኘው ተስፋ አለኝ። ያው ቤታችን ጀርባና ፊትና ጀርባ ነው የሚባለው። ለማንኛውም እንግዲህ ጓግተናል። እስካሁን ድረስ አልመጣም። እንግዲህ ስንት ደቂቃ ይሄናል እየደወለ ነው። Hello።
የት አለህ? ውጭ ላይ እኮ ቆሜያለሁ። የለም አንድ ሰው ምን ሆነህ ነው?
ኧረ እባክህ አለና ያው እዚህ ውስጥ ላይ አሁን የለካውን ሜትሩን እየጻፈ እያስረዳን ነው። እንዴት ይሆናል እያልን ነው። አግባ እስኪ።
እያልክ ያለህ
ለምን ደግሞ የሚይዘው ያማል እንዴ? ከተማውን እያየህ አይደል አንተ ራስህ?
ትንፋሽሽ ፈውሴ ነው።
ቤት ውስጥ ነህ ነው?
አዎ ና ቤት ውስጥ ና፣ ባለሙያዎቹ አሉ ውስጥ ላይ ቶሎ በል።
ኑሪ ዘላለም
እንጂ እያስከናለኝ እንግዲህ ለማንኛውም ልጣላ ወይ እያለኝ ነው። እስቲ ይጣላኝ አይጣላኝም እናያለን። በምን ፍቅር እንደሚመጣ ዱሌሽን እንግዲህ እንደመጣ አይጠፈጥፈኝም። ምክንያቱም አንቺ አጠገቤ ስላለሽ አይነካኝም ብዬ ተስፋ አለሁ። እንግዲህ
አንቺ ኑሪ ሞቼ በወርቃ
ና ና ና ና ና አሹ ና ግባ ና ና ና ና ና ና ቆይ ና ና ተነሳ እንዴ ና ተነሳ እንዴ ና አሙዬ አጠገቦች በል። እንግዲህ ቤተሰቦቻችን እንዳያችሁት ነው። እኔ እንግዲህ በደስታ ብዛት እምባዬ ሁላ መጥቷል። ማርያምን በጣም ደስ ብሎኛል። ያ ማለት በጣም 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 ደስ ብሎኛል። ዛሬ የደስታ ቀን ነው ብያችኋለሁ። ማለት የትልቅ ሰው ስራ ነው የሰራሁት። ይመስገነው እግዚአብሔር ይመስገን ማለት ነው። ለዚህ ራሱ ላበቃኝ አምላክ ፈጣሪን አመሰግነዋለሁ። ምክንያቱም ብዙ ጊዜ እንደዚህ አይነት ነገሮች ላይ አልገኝም። ያ ማለት ዛሬ አስታራቂ ሆኜ በመካከላቸው ስለተገኘሁኝ በጣም ደስ ብሎኛል። ምክንያቱም እናትና ልጅ አስታረኩኝ ማለት እኔ ከዚህ በኋላ የሚጠብቀኝ ትልቅ ነገር ነው ማለት ነው። ደስ ብሎኛል በጣም ማለት ነው። እንግዲህ ዛሬ በደስታ ብዛት ይኸው እምባዬ ሁላ እዚህ ጋር ደርሷል። እንዳያችሁት እስከ ዛሬ ስቄ አላቅም። ቪዲዮ ላይም አይታችሁን አታውቁም።
እንግዲህ ዛሬም ይኸው አዲስ ፊት ነው ይዤላችሁ የመጣሁት። ከሳምንት በኋላ አዲስ ፊት አይታችሁታል አይደለ? ወንድሜን እንግዲህ ዛሬ እዚህ ሰዓት ላይ ተገናኝተናል። እስቲ እንግዲህ ምን እንደተሰማው ምናምን ነገር እስቲ ማለት አስደንግጬም ስለጠራሁት ቤታችሁ እየፈረሰ ነው ምናምን ብዬዋለሁ። Surprise ነው ያደረኩት ብዬ ተስፋ አለኝ። እስቲ ምን እንደተሰማ አሹ ይንገር በል ለቤተሰቦች።
ማውራት ነው ያቃተኝ። እግዚአብሔር ማለት አልጠበቅኩትም። መችለትም መተን አልነበረችም እሷ እና ተከፍተ እንዴት ታውቃለህ። እና ዛሬ ማለት ያላቅም ከእናት ጋር መጣላት ከቤተሰብ ጋር መጣላት ምን ያክል እንደሚከብድ ታውቃላችሁ ቤተሰብ። እና በቃ ደስ ብሎኛልም እኔ አላቅም። እችን ቀን እየጠበቅኳት ነበር። ከሳምንት በላይ ጠፍቻለሁ። የጠፋሁበት ምክንያትም እሷ ደግሞ ልክ እንደተጋጨን አጋጣሚ መንገድ ሄደች። ስልኳ ሁሉ አልሰራ ብሎ ነበረ ነግሬያቸዋለሁ። እና በጣም እሷን ይቅርታ እስክጠይቃት ድረስ በጣም ጓጉቼ ነበር። ዛሬ ደግሞ ባላሰብኩበት ሰዓትና በቃ ባልጠበቅኩበት እንትን እንዲህ ነገር ሲፈጠር በጣም በጣም ደስ ያለኝ እና ቤተሰብ ሁሉም ነገር ቀርቶብኝ እኔ ከእናቴ ጋር መኖር ነው የምፈልገው። ምናልባት የሰራው ስህተት አለ ማለት ጥፋተኛ ማለት ቤት በቃ እስከዛሬ ድረስ ቤት እንደሆንኩ ነው የምታውቂው አንቺም ይመስለኛል። እና ገጠር ስለሄድሽ ነው መሰለኝ ስልክሽ በጣም ዝግ ሆነብን። በኢየሱስ እና ቤተሰብ ይሄ ጭንቀን ነበር እየጠበቅኳት የነበረው። ዛሬ ከእናቴ ጋር ተገናኝቻለሁ። ምን ያክል እንደከበደኝ ምን ያክል ውስጥ እንደነበርኩኝ ማናችሁም አታውቁም። ማናችሁም ምን ያክል ውስጥ ምን ላይ እንደነበርኩኝ እና አላቅም። ከሁሉም ሰው ጋር ተጣልቻለሁ። ይህን ሁሉ ታውቃላችሁ። ከዛ በኋላም ራሱ በቃ እሷን ባለማግኘቴና ይቅርታ ባለመጠየቄ በጣም የሚያስጠላ ከሰው ጋር የነበረኝ ነገር ነበር። ዛሬ በጣም ደስ ብሎኛል። ከዚህ በኋላም ቢሆን በቃ እኔ ከአንቺ ቃል ውጭ ላለመውጣት ነው የምፈልገው። ምናልባት ያ ነገር ህይወቴ ነበር። ህይወቴ ደግሞ ማለት እናቴን የሚያሳጣብኝ ከሆነ ደግሞ እተዋለሁ። በቃ ሁሉም ነገር እናቴን የሚያሳጣኝ ቤተሰቤን የሚያሳጣኝ ከሆነ ብተው ነው የሚሻለው። እና ቤተሰብ በጣም ይቅርታ፣ እናንተን ቤተሰብ ይቅርታ ጠይቄያለሁ። እና የሌለብኝን ባህሪ ሁሉ ሳመጣባት ግራ ገባት። እንዴ አሼ ምን ሆነ ነው እስከ ማለት ደርሳለች። ስለዚህ ቤተሰብ አሁንም ቢሆን በጣም ይቅርታ፣ በጣም ይቅርታ።
ይቅር ብዬሃለሁ። በቃ
አዎ ብሩክን ትወጂዋለሽ፣ እንደ ልጅሽ ነው የምታየው እና ቤትም ይመጣ ስለነበር በጣም ታውቀዋለች። እና ለምንድን ነው አንተ እንደዛ ያረክባት? በቃ ለምን ይሄን ታደርጋለህ? ያንተ ያለፈ ይሁንም ወይም ደግሞ ነገሩን ባትፈተውም ሙሉ ለሙሉ ባይወጣም በቃ ነገሩን ፍታ፣ እኔ አልፈልግም፣ ጸብም አልፈልግም፣ ሌላ ውስጥም እንድትገባብኝ አልፈልግም ብላ በዛ ነው ጭቅጭቅ ተነስቶ የነበረው። ቤተሰብ ዛሬ በጣም ደስ ብሎኛል። ይህን ችግር ፈትቻለሁ። በጣም ይቅርታ። ይኸው በአንቺ ስም እንደው በቤተሰብ ስም ሁላቸውም ያስቀየምኳችሁ በጣም ይቅርታ። እኔ ስራም ቢሆን ፈልጌ እገባለሁ። ከአንቺ ጋር አንቺን ይቅርታ እስክል ነበር የቸኮልኩትኝ። ሌላ ሀገርም ቢሆን ሄጄ ስራ ፈልጌ ችግር የለውም። አንድ ወር ነው ስራ የፈታሁት። ችግር የለውም። ሌላ ሀገር ሄጄም ቢሆን ስራ እፈልጋለሁ እና ቤተሰብ በጣም ደስ ብሎኛል። ከዚህ በኋላ በእነሱ መሀልም አልገባም። አንድ ያልጨረስኩት ነገር አለ። እሱን ነገር እስክፈታ ነው በቃ በእነሱ መሀልም አልገባም ከዚህ በኋላ። አንቺንም ስላስቀየምኩሽ በጣም ይቅርታ። እንደዚህ ደክሞሽ መተሽ እዚህ ውስጥ ራሱ እንድታስቢ ማድረጌ በጣም ይቅርታ።
ምን እንደምታስበው ደስታ እኮ ነው። ምን ሆነሃል? ከልጇ ጋር
እንዴ ምን ሆነ ነው አንተ ቤት መታ ስታጠኝ አለመመለሴ ወደ ስራ ስታቅ ምንድን ነው የሚሰማህ?
ያዘነችብህ፣ አሁን ስታገኝ ደግሞ ደስ አላት። ስለዚህ ማለት ድካሙ ይሻርላታል እንደውም አሪፍ።
በቃ አሁን ገብተሽ ረፊ አንቺ።
ተነሽ በቃ እሙዬ፣ አዎ ሂጂ በቃ እሙዬ።
እሺ።
አንተ አትናገርም እንዴ መጀመሪያ? እና ውድ family ቤተሰቦች በጣም ደስ ብሎኛል። ከዚህ በኋላ ምናልባትም እኔ ስለ ብዙ ተጎድቻለሁ። እናንተ ስለማታውቁ ያላችሁበት ነው እናንተ ምን ልትደግፉት የምትችሉ ችግር የለውም። ቤተሰቤን የሚያሳጣብኝ ከሆነ ደግሞ ሁሉን ነገር ለመተው ዝግጁ ነኝ። አንድ ያልጨረስኩት ነገር አለ፣ እሱንም እፈታለሁ። ስለዚህ ቤተሰብ እንወዳችኋለን። እናንተንም በጣም ይቅርታ ስለጠፋንባችሁ። ከዚህ በኋላ አሪፍ አሪፍ ቪዲዮ በቃ እኔም የራሴን ህይወት መፈለግ አለብኝ። በቃ የራሴን ህይወት ፈልጌ እኔም ፈጣሪ ያለኝን ይሰጠኛል። ብቻ ሰላም ሁኑልኝ። ሰላማችሁ ብዝት ይበልልኝ። ባላችሁበት ሰላም ብዝት። ሰላም አላልኳቸውም በጣም ደንግጬ እና ሰላማችሁ ብዝት ይበል። መልካም ጊዜ ይሁንላችሁ። Bye።